ናቸው። ብዙዎቹ አስፋልት ናቸው። ስለዚህ አንዴ ከወደክ የማትነሳባቸው ናቸው። የአፍሪካ ዋንጫን፣ የምስራቅ አፍሪካ ዋንጫን፣ የተለያዩ ውድድሮችን ማዘጋጀት የማንችልበት ደረጃዎች ደርሰናል። በ indoor ም በኩል አንድና ሁለት ጂሞች አሉ። እነሱም የዓለም አቀፍን ስታንዳርድ የማያሟሉ ስለሆኑ በተለይ በ indoor በኩል ያሉት ብዙ ስፖርቶቻችን የማዘውተሪያ ችግር ያለባቸው ናቸው። ስለዚህ በ outdoor ም በ indoor ም ኢትዮጵያ ናቸው፣ ብዙዎቹ አስፋልት ናቸው። ስለዚህ አንዴ ከወደክ የማትነሳባቸው ናቸው። የአየር ጸባዩ የተለያዩ የአየር ጸባዮችን የሚያስተናግድ outdoor ስለሆነ ይሄን ተዘጋጅተን ነው ወደ indoor ውድድር፣ ወደ አፍሪካ ውድድሮች፣ ወደ ምስራቅ አፍሪካ ውድድሮች ስንሄድ በነዛ ሜዳዎች ነው የምንጫወተው። እና የኛ ሰርተና ውጪ indoor ስትሄድ በጣም ብዙ ልዩነቶች ያሉበት ስለሆነ አንደኛው ለሀገራችን ብዙ ስፖርቶች ውጤት ማጣት የ facility ችግር ነው ብዬ አስባለሁ። ምክንያቱም እንደ ሌሎቹ ሀገር ጂም መዘጋጀት ብንችል፣ በጂም ውስጥ መስራት ብንችል እዛ ያሉትን ነገሮች መቋቋም እንችላለን። ግን outdoor የምንጫወተው አሁንም በቅርብ ብዙ ስቴዲየሞች እየሰሩ ነው። ግን እነሱም የዓለም አቀፍን ስታንዳርድ የማያሟሉ መሆኑን በዚህ መልክ ማየት ይቻላል። እንደ example ማንሳት ብችል ሩዋንዳ coach የሚያደርግ ነው። ከ10,000 ተመልካች በላይ የሚይዝ arena አላቸው። በጣም ዘመናዊ arena። እዛ ውስጥ ሆነ ውድድሮችን ስታይ እንጂ በቃ ይህን ያህል ሀብት ያላት ሀገራችን ይሄን መስራት አቅም አለን። መንግስታዊ አካል አለ፣ ህዝባዊ አካል አለ፣ ባለ ሀብት አለ። እነዚህን በጋራ አጣምሮ በተለያየ እኛ ሀገር እኮ ማዘውተሪያ ብቻ ሳይሆን ማዘውተሪያውን ማስተዳደር ስራቸውን ደግሞ በምን መልክ ነው የሚሉትን ነገሮች ከተለያዩ ሀገሮች እነዚህን ተሞክሮች አምጥቶ ይሄን ነገር መስራት ያስፈልጋል ብዬ አስባለሁ። ሌላ መንግስትም ስቴዲየሞችን በግል መገንባት ለሚፈልጉ ባለ ሀብቶች፣ ለህዝባዊ አካሎች እነዚህን ነገሮች ማመቻቸት አለበት ብዬ አስባለሁ።